ሰላም ቤተሰብ፣ እንዴት ናችሁ? ያው እንግዲህ በባለፈው ቪዲዮ የ HTML tag ኦችን role ኦች አይተናል። ስለ HTML tag ኦች በደንብ በ detail በቀጣይ ቪዲዮዎች የምናያቸው ነው የሚሆነው። ምክንያቱም የ HTML course ዋናዎቹ ራሱ እነሱ ስለሆኑ በደንብ በ detail እናያቸዋለን። ዛሬ ግን your first HTML page ነው build የምናደርገው። ያው በኋላ ላይም developer ስትሆኑ የምትከተሏቸው step ኦች አሉ። የሆነ project create ስታደርጉ ሁሌም የሆነ common የሆኑ step ኦች አሉ። እንደዛ እነሱን step ተከትለን ዛሬ የመጀመሪያ HTML page ኣችሁን create እናደርጋለን ማለት ነው። ሁሌም መጀመሪያ ላይ የምታደርጉት VS Code ኣችሁ ውስጥ ገብታችሁ ባለፈው ያሳያችሁ የተለያዩ ዎች አሉ create folder create ለማድረግ VS Code ገብታችሁም create ልታደርጉ ትችላላችሁ። እዚህም normal እንትናችሁ ውስጥ folder create ማድረጋችሁ ውስጥ ገብታችሁ create ማድረግ ትችላላችሁ folder ኦችም ማለት ነው። So እኔ እዚህ መጥቼ የሚመቸኝ ይሄ ስለሆነ እዚህ ነው create ማድረገው። ዝም ብለን ለአሁኑ የፕሮጀክታችንን name ምን እንለዋለን? My first እንበለው። ዝም ብለን my first እንበለው። Okay, my first እንበለው እና ከዛ እኔ የሚመቸኝ ያልኳችሁ ወይ drag and drop ነው። እናንተ እዛ ውስጥም ገብታችሁ እንትን ማድረግ ትችላላችሁ። እንደዚህ drag and drop ማድረግ ለእኔ ይቀለኛል። ይሄን step ነው የምጠቀመው። ግን የተለያዩ step ኦች አሉ። እሱን መከተል ትችላላችሁ። እዚህ መታችሁ create ማድረግ ትችላላችሁ። እንዳልኳችሁ እዚህ መታችሁ መቀጠል ትችላላችሁ እናንተ። So የመጀመሪያ step ኣችን ይሄ ነው። ከዛ ይኸው name ኣችሁን my website or my first HTML page የፈለጋችሁትን በሉትና ሁለተኛው step የሚሆነው open with VS Code ምንድን ያደረግነው drag and drop ብዬ VS Code ላይ ከፈትኩት። እሺ፣ ከዛ ምን እናደርጋለን? HTML file create እናደርጋለን። ሶስተኛው step HTML file create እናደርጋለን ማለት እቺን አያችሁት አይደለ? New file ብዬ እዚች ጋር create ማድረግ ትችላለሁ። ካልሆነም ደግሞ እዚች ጋር መጥቼ እቺን አያችሁት አይደለ? New file ብለው የሆነ ፋይሎች የ CSS የሚሆን HTML፣ አሁን HTML እያየን ስለሆነ .html የሚል file create እናደርጋለን ማለት ነው። እዚህ folder ውስጥ ደግሞ ሌላ folder ም create ማድረግ ትችላላችሁ። እዚህ ጋር መጥቼ TNT ኢትዮጵያ ብዬ ዝም ብዬ አንድ እንትን create ላድርግ። ኢትዮጵያ ብዬ create ባደርግ ከዛ እዚች ጋር መጥቼ አይቻል create ተደረገች። ያው በቃ እንትናችሁን control ማለት ነው። ከዚህ ታጠፋው እዚህ ጋርም ጠፋ። አይቻል በቃ እዚህ ጋር መጥቼ ምን አደርጋለሁ? እኔ index ብዬ ነው የምጀምረው። እናንተ index.html፣ እናንተ my first ን በሉት my HTML ም በሉት ችግር የለውም። ስሙ .html ብላችሁ create አድርጉ። እቺ ስለ index የምትለዋ deployment ላይ ስንደርስ በደንብ እናያታለን። Website ኣችሁን deploy ስታደርጉ portfolio የሚሆን የሆነ እንትኖችን deploy ወደ browser ኣችሁ display እንዲደረግ deploy ስታደርጉ እንትን ትሏታላችሁ። በደንብ እናወራበታለን። Index የሚባለው ጥቅሟም ማለት ነው። እሺ፣ so ሶስተኛውን step ሄደን create አደረግን። አሁን ፋይላችሁን create አደረግን። አሁን እዚች ጋር ነው ዋናው ነገር የሚጀምረው። Add doctype። Doctype ምንድን ነው? Boilerplate ልትሉ ትችላላችሁ። አሁን እዚች ጋር folder create አድርገናል። ከዛ ይኸው ይህንን አይተናል። Doctype HTML boilerplate፣ አዎ እችኛዋ ማለት ነው። እቺን ነው ላሳያችሁ የፈለግኩት። አሁን እንደዚህ አድርጌ ሁሌም እኔ create ማድረገው እንደዚህ አድርጌ enter ነው ብለው ራሱ እንትን ይልኛል ማለት ነው፣ create ያደርግልኛል። እናንተ መጠቀም ያለባችሁ ይሄ ነው። ሌላ way ግን አለ፣ እሱን ነው። አሁን HTML ብላችሁ ስትጽፉ ምርጫ ያመጣላችኋል። አሁን የኔ ላይ already በዚህ እንደዚህ መጥቼ HTML ብለው አያችሁ አይደለ? ይችኛዋን click ታደርጋላችሁ ማለት ነው። ምንድነው እሱን ያልነው? የመጀመሪያ ቪዲዮአችን ላይ version ኦች አሉት ብለናል። HTML 1፣ 2 እስከ 5 ድረስ version አለው ብለናል። እችን click ሳደርግ አያችሁ አይደለ? ይሄን አመጣልኝ። ይሄ boilerplate ይባላል። Boilerplate ኣችሁን add አረጋችሁ ማለት ነው አሁን page ኣችሁ ላይ። ከዛ ይሄው method ኧ ምንድን ያልነው HTML ብላችሁ ይሄን መምረጥ ነው። ሁለተኛው ወይ ደግሞ እችኛዋን አንድ ቁጥር ላይ ማለት shift አንድ ቁጥር ስነኩ እቺ ማለት ነው Mac ማትጠቀሙ enter ስትሉ ይገባል ማለት ነው። ይሄ just እናንተ መጨነቅ የሌለባችሁ ነገር ነው። አሁን ዝም ብዬ highlight ልንገራችሁ። ይሄ ይችኛዋ version 5 መሆኗን ነው የምትናገረው።
HTML version 5 መሆኑን ነው የምትናገረው። ስናይ እዚች ጋ አሁን language English ነው የተጠቀምን ያለ ነው። እዚች ጋ እነዚህ ደግሞ ለ browser ኣችሁ የምትሰጡት additional data ነው። ይሄ title፣ meta character ምናምን የሚለው ማለት ነው። አሁን እዚች ጋር ለምሳሌ እችን ዝም ብለን ብናያት ማንኛውንም website እንደዚህ አሁን እዚች ጋር ቆይ H1 ብዬ "hello family" ብል እና ከዛ ስለዚህ እንትኖች አውርተናል አይደለ? Live server ላይ ስከፍተው እንደዚህ ያመጣልኝ አይደለ? ለዚህ ለ browser ኣችሁ additional information የሰጣችሁት ነው ማለት ነው። እዚህ head የሚለው ውስጥ የምትጽፉት ነገሮች ለ browser ኣችሁ ይቺ አሁን width እና width device width የምትለዋ ማለት ነው። እንዲህ በ browser ስንከፍተውም like በስልክም ስትከፍቱት በቃ የ window size ኡን ይሁንልኝ እንደማለት ነው። ስለዚህ እነዚህ ማወቅ አይጠበቅባችሁ meta ምናምን የሚሉትም ማለት ነው። እናንተ just ይቺን ነው ማወቅ ያለባችሁ። Title መስጠት አለባችሁ። Title ኣችሁ መሆን ያለበት እዚች ጋር የምትሰሩት ፕሮጀክት or የምትሰሩት website ነው መሆን ያለበት። My first እዚች ጋር መጥቼ ባየው አሁን እዚች ጋር ያቻት አይደለች ይችኛዋን my first የምትለዋን እሷ ነች title የምትባለዋ። ሁሌ next step ኣችን ራሱ ይኸው እዚች ጋር next step ኣችን doctype አዳረግን፣ ይችኛዋን boilerplate እንትን አደረግን፣ add የ title። ሁሌም በ title ኣችሁ ነው የምትጀምሩት ማንኛውንም ፕሮጀክት ስትሰሩ። አሁን my first page ነው እዚች ጋር የምትለው አይደለ? My first ይኸው page፣ እኛም title እንደዚህ እንሰጣለን ማለት ነው። ዝም ብዬ አንድ website ላሳያችሁ። እዚች ጋር መጥቼ አሁን ማን እንውሰድ? Udemy ን እንውሰደው። እዚህ ጋር ያለውን Udemy ን ወስደን እንደዚህ አሁን የ title የትኛውም website ላይ እንዳለች ላሳያችሁ ፈልጌ ነው። ይሄ ስለ የ Google Inspector tool ይባላል። እሱን የምናየው ነው የሚሆነው። አሁን ግን ስለ እሱ ማሰብ አይጠበቅባችሁ። Title የምትለዋን ላሳያችሁ ነው። አሁን head ውስጥ ገባና ይሄ Udemy የተሰራበት የ website ኡ እንትን ነው። እዚች ጋር ያያችኋት አይደለ? Title ኧን እንደዚህ መጥቼ እንደዚህ አረጋት። አይሻ አይደለ? እዚች ጋር ያያችኋት አይደለ? Title ኧን ኦም ብቻ ሆነች ማለት ነው። ያው እየቀየርኩት አይደለም፣ just ለማሳየት ነው። Refresh ሳደርገው ይመለሳል ወደ መጀመሪያው። የሰው website ያው እንትን ማለት አትችሉም፣ check ማድረግ ነው እንጂ የምትችሉት። So ይሄን አየን አይደለ? ሌላኛው ነገር ምንድን ነው? አዎ body። ከዚህ ቀጥላችሁ content ኣችሁ ነው ማለት ነው መስራት የምትጀምሩት። እንደዚህ header ማድረግ፣ አሁን header፣ ይሄ header one ነው አይደለ? Header two ምናምን ስለ tag ኦች በደንብ እናወራለን ብያለሁ። እንደዚህ በቃ የምትሰሩትን ነገር ትቀጥላላችሁ ማለት ነው። አሁን H2 ብላት እቺን H3፣ እቺን H4 እስከ 6 ድረስ አሉ header ኦች ማለት ነው። እሱም በ detail ነው ያለን። አያችሁ አይደለ? እንደዚህ እንደዚህ የምትሰሩትን ነገር እዚህ ውስጥ ትቀጥላላችሁ ማለት ነው። So አሁን ይሄኛውን ነገር ትቼ፣ ይሄን ነገር ትቼ ዝም ብዬ H1 hello family፣ hello fam ብለው ከዛ እዚች ጋር መጥቼ paragraph ውስጥ ደግሞ lorem፣ አሁን lorem ማለት lorem ስጽፍ ይሄን ያመጣልኝ ማለት ነው። Just ብዙ ቦታ ልታዩ ትችላላችሁ እንደዚህ አይነት text ኦች ምንም ትርጉም የሌለው ግን practice እንድናደርግበት አይነት ነገር በቃ ብቻ ትርጉም የሌላቸው ናቸው። Lorem ipsum ይባላል። ይሄ እንደዚህ አይነት text ኦች ብዙ ቦታ ልታዩ ትችላላችሁ። አሁን እንደዚህ መጥቼ እዚች ጋር ባየው አያችሁ አይደለ? አመጣልኝ እኮ የሰራሁትን ነገር አመጣልኝ ያለ boilerplate ኡ ራሱ። ግን ይሄ በቃ እንደዚህ አይሰራም። እዚህ ጋር display ያደርግላችኋል፣ ግን በኋላ ላይ እየሰራችሁ ስትሄዱ ማይሰሩላችሁ ነገሮች ይኖራሉ። Browser ኣችሁ የማያውቀው ነገር ይኖራል። So boilerplate ኡን ከፍታችሁ ነው በ rule ኡ መሰረት የምንሰራው ማለት ነው። Control X እቺኛዋን ወይ ሁሌ ተጠቀሙ። እዚች ጋር እንደዚህ ባደረገው ተመሳሳይ ነገር ነው ማየት ያለብኝ። ያው ይሄ ነበረ። Next ቪዲዮ ላይ ደግሞ እንገናኛለን። ያው ያልገባችሁ ነገር ካለ or እዚች ጋር በደንብ አስረዳ የምትሉት ነገር ካለ comment ማድረግ አትርሱ። ቪዲዮንም like ማድረግ አትርሱ እና ቴንስ ኢትዮጵያ ቻናሉን subscribe ማድረግ አትርሱ። እኛንም በደንብ ነው የሚያበረታታን። እናንተም ወደፊት በደንብ የምትጠቀሙበት ቻናል ነው የሚሆነው በብዙ ነገሮች። So Subscribe ማድረግ አትርሱ።